ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ እንደምን ሰነበታችሁ። በዚህ ሰዓት የመረጃ ሰዓት ወደ እናንተ ላደርስ የወደድኩት ጋዜጠኛ ታምራት ነገራ የተጠረጠረበት ጉዳይ ምንድን ነው በሚል ርዕስ ረዘም ያለ ትንታኔን የያዘ ጽሑፍ ይሆናል። እስከ መጨረሻው እንድትከታተሉኝ በአክብሮትና በትህትና ጋበዝኳችሁ። ቻናሉን subscribe በማድረግ፣ ቪዲዮውን like እና share በማድረግ አብራችሁኝ እንድትቆዩ በትህትና ጋበዝኳችሁ። ጋዜጠኛ ታምራት ነገራ ክልሎችንና የሀገር መሪዎችን በማሳነስ ስድብና ብጥብጥ እንዲፈጠር በማድረግ እንዲሁም አገርን በማሸበር ወንጀሎች መጠርጠሩን የኦሮሚያ ፖሊስ ኮሚሽን ለፍርድ ቤት አስታውቋል። ጋዜጠኛው የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳን ገተት በሚል ቃል ጠርቷል በሚልም ተወንጅሏል። የኦሮሚያ ፖሊስ ኮሚሽን ይህን ያስታወቀው ከትናንት በስቲያ ሐሙስ ታህሳስ 10 2014 ለገላን ከተማ ወረዳ ፍርድ ቤት ባቀረበው የምርመራ ጊዜ ቀጠሮ ማመልከቻ ላይ ነው። ኢትዮጵያ ኢንሳይደር በተመለከተችው በዚህ ባለ ሁለት ገጽ ማመልከቻ ላይ ጋዜጠኛ ታምራት ተራራ ሚዲያ ግሩፕ በተባለው የግል ሚዲያው በተለያየ ጊዜና ቀን ፈጽመዋቸዋል የተባሉ ስምንት ወንጀሎች ተዘርዝረዋል። በዝርዝሩ ላይ በቀዳሚነት የተቀመጠው ወንጀል ጋዜጠኛው የዚህ ሀገር ሕዝብ አካል የሆነው የኦሮሞ ሕዝብ አንድነት እንዲፈርስ አነሳስተዋል የሚል ነው። በገላን ከተማ አስተዳደር ፖሊስ መምሪያ አማካኝነት በቀረበው የፍርድ ቤት ማመልከቻ ላይ ታምራት የተጠረጠረበት ሁለተኛ ወንጀልም ከኦሮሚያ ክልል ጋር የተያያዘ መሆኑ ተመላክቷል። ጋዜጠኛው የክልሉን መስተዳደር አመራሮችን በስም በመጥቀስ ፕሬዝዳንት ሽመልስ ብሎ ሐሰተኛ ወሬ አሰራጭቷል በሚል መወንጀሉን በሰነዱ ላይ ሰፍሯል። ተጠርጣሪው ይህን ያደረገው በኦሮሚያ ክልል ላይ ባለው ከባድ ጥላቻ መሆኑን በሰነዱ ላይ ተገልጿል። በዚህ ድርጊቱም የጥላቻ ንግግር በማሰራጨት ተጠርጥሯል ተብሏል። በፍርድ ቤት ማመልከቻው ላይ ተመሳሳይ የጥላቻ ጉዳይ የተነሳው በስምንተኛ ወንጀልነት በተጠቀሰው ፍሬ ነገር ነው። በዚህ ዝርዝር ላይ ተጠርጣሪው ይህን ገተት ብሔር ብሔረሰብ ይዘን ኢትዮጵያ የምትባለውን አገር ማሻገር አንችልም በማለት ለሀገሪቱ ብሔር ብሔረሰቦች ያለውን ከፍተኛ ጥላቻና ንቀት በራሱ ሚዲያ ገልጿል ሲል ሰነዱ አትቷል። በሰነዱ ላይ የብሔር ብሔረሰቡ ማንነት በስም ባይጠቀስም ማመልከቻው በቀረበበት ዕለት በነበረው የችሎት ውሎ ላይ ግን ገተት የሚለውን ቃል ተጠርጣሪው የተጠቀመው ለኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ መሆኑን ኢትዮጵያ ኢንሳይደር በተመለከተችው የፍርድ ቤት ሰነድ ላይ ሰፍሯል። በዚሁ የፍርድ ቤት ውሎን አጠቃሎ በሚያቀርበው ሰነድ ላይ ጋዜጠኛው እንደ ቤኒሻንጉል ጉሙዝ አይነት ገተት የሆነን ይዘን የትም አንደርስም አንችልም በሚል መናገሩንና ይህም በአገር መካከል ጥላቻ እንዲፈጠር በማድረግ ወንጀል የሚያስጠረጥረው መሆኑን ጉዳዩን የያዙት መርማሪ መናገራቸው ተመላክቷል። የጥላቻ ንግግርና ሐሰተኛ ወሬ ማሰራጨት ለብቻው ተነጥሎ በሰነዱ ላይ እንደ አንድ ወንጀል በድጋሚም ተነስቷል። ይህ ወንጀል ራሱን ችሎ የቀረበው ጋዜጠኛ የተጠረጠረባቸው ጉዳዮች በቀረቡበት ዝርዝር ተራ ቁጥር 4 ላይ ነው። ጋዜጠኛ ታምራት ነገራ አሰራጭቷቸዋል የተባሉ ወሬዎች በክልል ደረጃ ሳይወሰኑ ሀገር አቀፍ ጉዳዮችንም የሚመለከቱ እንደሆኑ ፍርድ ቤት ማመልከቻው ላይ ተመላክቷል። ታምራት የሀገሪቱን ጠቅላይ ሚኒስትር ስም በማጥፋት መንግስታቸውና ሀገሪቱን በቻለው መጠን ደረጃ ዝቅ በማድረግ አስቦበት እየሰራ የሚገኝ መሆኑን ፖሊስ ለፍርድ ቤት ባቀረበው ማመልከቻ ላይ ተጠቅሷል። እነዚህን ለመለየት ከፍቃድ ሰጪው አካል ለማጣራት ጥያቄ መቅረቡንም ፖሊስ በማመልከቻው ጠቁሟል። ጋዜጠኛውን ባለፈው ሐሙስ ፍርድ ቤት ያቀረቡት መርማሪ በበኩላቸው ተጠርጣሪው የአገሪቱን ጠቅላይ ሚኒስትር ዶክተር አብይን የሚናገረውን ነገር የማያውቅ ሰው ለሀገርም ችግር የሆኑ ሰው ናቸው የሚል አገላለጽ መጠቀሙን ለችሎት አስረድቷል ተብሏል። ጋዜጠኛው ከዚህ መንግስት ይልቅ የህወሓት መንግስት ይሻላል ሲል እንደተናገረም መርማሪው ለሐሙሱ ችሎት መግለጻቸውን በፍርድ ቤት ሰነዱ ላይ ሰፍሯል። ታምራት የተጠረጠረበትን ይህን ወንጀል በተመለከተ ተጠርጣሪው እየተመረመረበት ያለው የወንጀል ድርጊት በልዩ ተልዕኮ በአሸባሪ ህወሓትና ኦነግ ሸኔ በኢትዮጵያ ሀገር በዜጎቿና በንብረት ላይ እየደረሰ ካለው ጉዳት ባነሰ የሚታይ አይደለም ሲል ፖሊስ ለፍርድ ቤት ባስገባው ማመልከቻ ላይ ለጉዳዩ አጽንኦት ሰጥቷል። የህወሓትና የጦርነቱ ጉዳይ በዚህ ብቻ ሳይበቃ ለፍርድ ቤት ባቀረበው ማመልከቻና የወንጀል ዝርዝሮች ላይ በሶስት የተለያዩ ቦታዎች በተደጋጋሚ ቀርቧል። የፖሊስ ማመልከቻ ሶስተኛ ወንጀል ዝርዝር አገራችን በአሸባሪ ህወሓት የተከፈተባትን ጦርነት ከአንድ ዓመት በላይ ራሷን እየተከላከለች ባለችበት ጊዜ ውስጥ ተጠርጣሪው የጠላትን ጥቅም የሚያራምዱ ወሬዎች በቪዲዮ ወይም ዩቲዩብ በመልቀቅ ሲያነሳሳ ቆይቷል ሲል ጋዜጠኛውን ይወነጅላል።
ስድስተኛው የወንጀል ዝርዝር በበኩሉ አገራችን ከጥቅምት 23 2014 ወዲህ በአስቸኳይ ጊዜ አዋጅ ባለችበት ጊዜ ተጠርጣሪው በተለያየ ጊዜ አሸባሪውን ህወሓት ዓላማ ከግብ ለማድረስ ለጉዳዮች ሁኔታ በማመቻቸት የአሸባሪውን አካል የሚያበረታቱ፣ የአገሪቱን ዜጋ የሚያሸብሩ ወሬዎች እየለቀቀ ቆይቷል ሲል ይከሳል። በሰባተኛው ዝርዝር ላይ ደግሞ መንግስት ተገዶ የገባበትን ጦርነት በተመለከተ እየተደረገ ባለው እንቅስቃሴ ውስጥ ሐሰተኛ ወሬና ግራ የሚያጋቡ ነገሮችን ሲያሰራጭ ቆይቷል ሲል ተጨማሪ ውንጀላ ያቀርባል። የኦሮሚያ ፖሊስ ኮሚሽን ለፍርድ ቤት ባስገባው ማመልከቻ ማጠቃለያ ላይ ተጠርጣሪው ሕዝብን የሚያጋጭ፣ የሚያሸብርና በሀገር ውስጥ ሁከት ሊያስነሳ የሚችል መረጃ በማሰራጨት ከፍተኛ ችግር እየፈጠረ የሚገኝ በመሆኑ እየተመረመረ እንደሚገኝ አስታውቋል። ተጠርጣሪው የተጠረጠረበት ወንጀል ከባድና ውስብስብ መሆኑን የጠቀሰው የክልሉ ፖሊስ የምርመራ መዝገቡን በሰው ምስክርና በቴክኒክ ማስረጃ አጣርቶ ስልጣን ላለው አካል እስኪልክ ድረስ 14 ቀናት እንዲፈቀድለት ለፍርድ ቤቱ አመልክቷል። ይህ የፖሊስ ማመልከቻ ከትናንት በስቲያ ሐሙስ ታህሳስ 10 የቀረበለት የገላን ከተማ ወረዳ ፍርድ ቤት ጉዳዩን የዚያን ዕለት ለመመልከት ተሰይሞ ነበር። በዚህ የችሎት ውሎ ያለ ጠበቃ ውክልና የተገኘው ጋዜጠኛ ታምራት ከዚህ በፊት የጊዜ ቀጠሮ ተጠይቆብኝ መዝገብ ተዘግቶልኛል፣ የታሰርኩት በአስቸኳይ ጊዜ አዋጅ ስለሆነ አሁን የጊዜ ቀጠሮ ሊጠየቅብኝ የማይገባም፣ መለቀቅ አለብኝ ሲል ለፍርድ ቤት አቤት ማለቱ ተመዝግቧል። የኦሮሚያ ፖሊስ ኮሚሽን ለዚሁ ፍርድ ቤት ታህሳስ 1 ባስገባው ማመልከቻ በጋዜጠኛ ታምራት ነገራ ላይ ተከፍቶ የነበረው የጊዜ ቀጠሮ መዝገብ እንዲዘጋ መጠየቁ ይታወሳል። ፖሊስ ኮሚሽኑ መዝገቡ እንዲዘጋ የጠየቀው ጉዳዩ መታየት ያለበት በአስቸኳይ ጊዜ አዋጅ መሆኑን በመጥቀስ ነበር። ፖሊስ መዝገቡ ስልጣን ላለው አካል እስኪላክ ድረስ በዚህ አዋጅ መሰረት መቆየት ስላለበት የጊዜ ቀጠሮ መዝገብ እንዲዘጋልን በሚል ላቀረበው አቤቱታ የገላን ከተማ ወረዳ ፍርድ ቤት የሰጠው ምላሽ የይሁንታ ነበር። ፍርድ ቤቱ ታህሳስ 21 ቀን 2014 ባስተላለፈው ትዕዛዝ የኦሮሚያ ፖሊስ ኮሚሽን በደብዳቤ ባቀረበው ጥያቄ መሰረት መዝገቡ ተዘግቶ ወደ መዝገብ ቤት መመለሱን አስታውቆ ነበር። ከትናንት በስቲያ በነበረው የችሎት ውሎ ጋዜጠኛ ታምራትን ፍርድ ቤት ይዘው የቀረቡት መርማሪ ከዚህ በፊት በተጠርጣሪው ላይ የጊዜ ቀጠሮ መጠየቃቸውንና መዝገቡን በአስቸኳይ ጊዜ አዋጅ መዘጋቱን አምነዋል። ሆኖም የአስቸኳይ ጊዜ አዋጁ የተነሳ ስለሆነ ቀጥሎ እንዲታይልን ሲሉ መርማሪው ለፍርድ ቤቱ ጥያቄ ማቅረባቸውን በችሎቱ ውሎ ሰነዱ ላይ ሰፍሯል። የግራ ቀኙን አስተያየት ያደመጡት ዳኛ ተጠርጣሪው የተጠረጠረበትን ጉዳይ በተመለከተ ከዚህ በፊት በአስቸኳይ ጊዜ አዋጅ ቢዘጋም በአሁኑ ጊዜ የአስቸኳይ ጊዜ አዋጁ ስለተነሳ በመደበኛ ፍርድ ቤት የጊዜ ቀጠሮ ማየት የሚችል ስለሆነ አመልካች ተጠርጣሪው የተጠረጠረበትን ጉዳይ በ7 ቀን ውስጥ እንዲያጣራ ማለታቸውን በፍርድ ቤቱ ሰነድ ላይ ተቀምጧል። ለ6 ወራት ተደንግጎ የነበረው የአስቸኳይ ጊዜ አዋጅ ከ3 ወር ቆይታ በኋላ በፓርላማ የተነሳው ባለፈው ማክሰኞ የካቲት 8 2014 ነበር። የአስቸኳይ ጊዜ አዋጁ የተፈጻሚነት ቆይታ እንዲያጥር ያደረገው ፓርላማው የፍትህ አካላት አስቸኳይ ጊዜ አዋጅ አፈጻጸም ጋር በተያያዘ የጀመራቸውን ጉዳዮች በመደበኛ የፍትህ አሰጣጥ ስርዓት እንዲያጠናቅቁ ውሳኔ ማሳለፉ ይታወሳል። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓት ውስጥ ፍርድ ቤት የቀረበው ጋዜጠኛ ታምራት ነገራ የምርመራ የጊዜ ቀጠሮ የጠየቀበት የኦሮሚያ ፖሊስ ኮሚሽን ከ1 ወር ከ20 ቀን በፊት በምርመራ አጣርቼ ደርሼባቸዋለሁ ያላቸውን 8 ጉዳዮች በድጋሚ በማንሳት ነው። የጋዜጠኛውን ጉዳይ ከዚህ ቀደም ሲመለከት የቆየው የገላን ከተማ ወረዳ ፍርድ ቤት በፖሊስ የጠየቀውን የ14 ቀን በመቀነስ በድጋሚ የምርመራ ጊዜ ፈቅዷል። ፍርድ ቤቱ ከትናንት በስቲያ በነበረው የችሎት ውሎ ተጠርጣሪው የተጠረጠረበትን ጉዳይ በ7 ቀናት ውስጥ አጣርቶ ውጤቱን እንዲያቀርብ ለፖሊስ ትዕዛዝ ሰጥቷል። በዚህ መሰረት ጋዜጠኛ ታምራት ነገራ በመጪው ሐሙስ የካቲት 17 በተለዋጭ ቀጠሮ ፍርድ ቤት ይቀርባል። ተራራ ኔትወርክ የተባለው የበይነ መረብ መገናኛ ብዙሃን ባለቤትና ዋና አዘጋጅ የሆነ ታምራት ነገራ በፖሊስ ከመኖሪያ ቤቱ ከተወሰደ በኋላ በቁጥጥር ስር የዋለው ታህሳስ 1 2014 ነው። ላለፉት 71 ቀናት በእስር ላይ የቆየው ጋዜጠኛ ታምራት እንደ አዲስ የተጀመረበት ምርመራ ተቋርጦ ያለምንም ቅድመ ሁኔታ መለቀቅ አለበት ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ትናንት አርብ የካቲት 11 ባወጣው መግለጫ ጠይቋል። የመብት ተሟጋቹ በዚሁ መግለጫው እንደ ታምራት ሁሉ በእስር ላይ የሚገኙት የአሶሺየትድ ፕሬስ freelance ዘጋቢ አሚር አማንና የካሜራ ባለሙያው ቶማስ እንግዳ ላይ መደበኛ ክስ ለመመስረት መታቀዱን ኮንኗል። በሲፒጄ ከሰሃራ በታች ያሉ የአፍሪካ ሀገራትን ጉዳይ የሚከታተሉት ሙቱኪ ሙሞ የጋዜጠኞችን አግባብ ያልሆነ እስር የኢትዮጵያ ባለስልጣናት ላለፉት 3 ወራት ለመከላከል ሲሞክሩ የቆዩትን የአስቸኳይ ጊዜ አዋጁን በመጥቀስ እንደሆነ ተናግረዋል። የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ በእነዚህ ጋዜጠኞች ላይ አዲስ የፍርድ ቤት ሂደቶችና ምርመራዎች መጀመሩ የኢትዮጵያ ባለስልጣናት ጋዜጠኞችን በእስር ቤት ለማቆየት የሚያደርጉት ግልጽና የሚያበሳጭ ሴራ ነው ሲሉ የሲፒጄዋ ወኪል ተችተዋል።
የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት መረጃና ዜና ይሄን ይመስል ነበር። እስካሁን ስለተከታተላችሁኝ ምስጋና የላቅ ያለ ነው። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።